በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ጎልማሳ መንገዱን በምን ያነጻል የሚል ነው። የዳዊት መዝሙር መዝሙር 118 ቁጥር 9 እስከ 16 ያለውን በጸሎት መንፈስ ሆነን እናነባዋለን። ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ነው። በፍጹም ልቤ ፈለግኩህ፣ ከትእዛዝህ አታርቀኝ። አንተን እንዳልበድል ቃልህን በልቤ ሰወርኩ። አቤቱ አንተ ብሩክ ነህ፣ ሥርዓትህን አስተምረኝ። የአፍህን ፍርድ ሁሉ በከንፈሬ ነገርኩ። እንደ ብልጥግና ሁሉ በምስክርህ መንገድ ደስ አለኝ። ትእዛዝህን አሰላስላለሁ፣ መንገድህንም እፈልጋለሁ። በትእዛዝህ ደስ ይለኛል፣ ቃልህንም አልረሳም። ሁሉን የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ሁሉን በዓይነ ምሕረት የምትመለከት፣ የወደቁትን የምታነሳ፣ የታሰሩትንም የምትፈታ፣ በሐዘን በሰቆቃ ለሚኖሩት መጽናናትና እረፍት የምትሰጥ ጌታ አንተን እናመሰግንሃለን። ሌሊቱን በቀን ጨለማውን በብርሃን ክረምቱንም በበጋ እየለወጥክ ክፉ ትዝታዎችን ሽረህ ደጉን ዘመን ደግሞ እያቀረብክ ብዙ ዘመን ስለረዳህን ብዙ ዘመን ስለተንከባከብከን እስካሁን ለረዳህን ወደፊትም ለምትረዳን እግዚአብሔር ምስጋና እናቀርባለን። አንተ ታማኝ አምላክ ነህ። በነጻ ትጠብቀናለህ፣ በነጻ ትመግበናለህ። ያልደረስንባቸውን ዘመኖች ቀድመህ አጥረሃል። የሚያስፈልገንን አስቀድመህ አዘጋጅተሃል። ነገን ያየህልን የነገ ብርሃን ተስፋችን እግዚአብሔር የምንወርስህ ሀብታችን አንተ ነህና ተመስገን።
አሜን።
እንደ ቸርነትህ መንገዳችንን ሁሉ ንጹህ እንድታደርግልን ከሚያጸጽት ነገር ሁሉ እንድታድነን አቤቱ እንጠይቅሃለን።
አሜን።
ስለ ምሕረትህ ታላቅነት እኔን ባሪያህንና በፊትህ ያሉትን ወዳጆችህን ሁሉ አቤቱ ይቅር በለን።
አሜን።
ከድካማችን የሚያበረታ ኃይልህን ላክልን።
አሜን።
የምናገርበትን ጥበብ ለእኔ ለባሪያ፣ የሚሰሙበትን ማስተዋል ለእነዚህ ወዳጆች፣ የምንኖርበትን ጸጋ በስምህ ለተጠራን ሁሉ ከሰማይ ላክልን።
አሜን።
በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል።
አሜን።
ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን ጎልማሳ መንገዱን በምን ያነጻል የሚል ነው። የሰው ልጅ ብዙ የዕድሜ ክፍልፋዮች አሉት። ከዕድሜ ክፍልፋዮች ሁለተኛውን ክፍል የሚይዘው ይሄ ጎልማሳነት ነው። ይሄ ክፍለ ዘመን ኃይል የሚበረታበት፣ ምኞት የሚያይልበት፣ እቅዶች የሚበዙበት፣ አልሸነፍም ባይነት ጎልቶ የሚወጣበት ዕድሜ ነው። ይሄ ዕድሜ ከጥበብ ይልቅ ለኃይል ዋጋ ይሰጣል። ይሄ ዕድሜ ከምክር ይልቅ ለስሜት ዋጋ ይሰጣል። ይሄ ዕድሜ ከፍቅር ይልቅ ለገንዘብ ዋጋ ይሰጣል።
ይሄ ዕድሜ ከማህበራዊነት ይልቅ ለግለኝነት ዋጋ ይሰጣል። ይሄ ዕድሜ የመሸጋገሪያ ዕድሜ ነው። ከሚያዩልን፣ ከሚሰሙልን፣ ከሚጠነቀቁልን፣ ከሚያስቡልን ቤተሰቦች ወጥተን ለራሳችን የምናስብበት፣ ለራሳችን የምናይበት፣ ለራሳችን የምንሰማበት፣ ለራሳችን የምንጠነቀቅበት የመሸጋገሪያ ዕድሜ ነው። ይሄ ዕድሜ ሁሉን አሁን የሚል የጊዜ ቀጠሮን የእድገት ሕግን የሚያፈርስ ነው። ይሄ ዕድሜ ሁሉን አሁን የሚል የጊዜ ቀጠሮን የእድገት ሕግን የሚያፈርስ ነው። በዚህ ዕድሜ ላይ ወጣቶች ወይም ጎበዞች በአንድ ጊዜ ትልቅ ቦታ ላይ ስለመድረስ ነው የሚያስቡት። ይሄ ዕድሜ ደረጃን የሚያፈርስ ዕድሜ ነው። ቀስ እያልን የምንወጣው ነገር መሰረት እየያዘ የሚወጣ ነገር ነው። ይሄ ዕድሜ ግን ቀስ የሚለውን የእድገት ሕግን አይፈልግም። ይሄ ብቻ አይደለም፣ ሁሉ አሁን ካልሆነ የሚል ዕድሜ ነው። ይህንን ዕድሜ ስንመለከተው መደመጥ በጣም የሚፈልግበት ማድመጥ ግን የማይፈልግበት ዕድሜ ነው። በዚህ ዕድሜ ላይ ያሉ ነገስታት ሳይቀሩ ሊሰሙን ይገባል። ጳጳሳት፣ ፓትርያርኮች ሳይቀሩ ሊያደምጡን ይገባል ይላሉ። ማድመጥ ግን አይፈልጉም። ልብ አድርጉ። በተፈጥሮ ሕግ ስንመለከተው እግዚአብሔር ሁለት ጆሮ አንድ አፍ የሰጠን ለመስማት የፈጠንን ለመናገር የዘገየን እንድንሆን ነው። ይሄ ዕድሜ ግን በተገላቢጦሽ ለመስማት የዘገየ ለመናገር የፈጠነ ነው። በዚህ ዕድሜ ላይ ሁሉም ነገር ትክክል ነው ተብሎ ይታሰባል። ሁሉም ነገር ትክክል ሊሆን አይችልም። የትክክለኛነት ሚዛኑ ዕድሜ ሳይሆን ቃሉ ነው። የትክክለኛነት ሚዛኑ ዕድሜ ሳይሆን ቃሉ ነው። ወጣት ስለሆነ፣ ጎልማሳ ስለሆነ፣ ሽማግሌ ስለሆነ ነው ብለን የትክክለኛነትን መዝገበ ቃላት በዕድሜ ልንፈታ ብንሞክርም የትክክለኛነት መዝገበ ቃላቱ ግን ቃሉ ነው። በወጣትነት ሁሉም ነገር ትክክል መስሎ ይታያል። ይሄ ብቻ አይደለም። ወጣትነታቸውን ያልጨረሱ ወይም በዕድሜ ሸምግለው በልብ የጎረመሱ ሰዎችም ሁሉም ነገር ትክክል ነው በማለት ወጣቶችን ያስጠናሉ። ስለዚህ ወጣቶች አንዱ ፈተናቸው እድሜያቸው ብቻ አይደለም፣ ልባቸው ገና ጎረምሳ የሆነ ሽማግሌዎችም እንዳያስተውሉ በማስተዋል እንዳይራመዱ ያደርጓቸዋል። በዚህ ዕድሜማ የተለመደ ነው። በዚህ ዕድሜማ ሁሉም ነገር ትክክል ነው። አይተህ ትወጣለህ። እኛም ያለፍነው በዚህ ውስጥ ነው። እኛም ያለፍነው በዚህ ጎዳና ነው። ወገኖቼ አይቶ ለመማር ዕድሜ የሚባል ጸጋ ማግኘት ያስፈልጋል። ሰው እግዚአብሔር የመደበለት መደበኛው ትምህርት ከቃሉ እንጂ ከማየት አይደለም። እግዚአብሔር የመደበልን መደበኛ ትምህርት ከቃሉ እንጂ ከማየት አይደለም። እግዚአብሔር አምላክ ለሰው ልጆች ነፃ የትምህርት ዕድል ሰጥቷል። እርሱም ቃሉ ነው። ይህንን ነፃ የትምህርት ዕድል ሰዎች ካልተጠቀሙ በሕይወታቸው ይማራሉ፣ በኑሯቸው ይማራሉ። አንድ ነገር ማስተዋል አለብን። የዛሬ ምርጫችን የነገ ኑሯችን ነው።
አንድ ነገር ልብ ማለት አለብን። የዛሬ ምርጫችን የነገ ኑሯችን ነው። ዛሬ ላይ የጻፍነውን ለማድመቅ ነው ወደ ነገ የምንሄደው። ልብ አድርጉ። ነገ ማለት ዛሬ የጻፍነው ላይ ደርበን መጻፍ ማለት ነው። ትላንትና ለዛሬ ዘር ነበረ። ዛሬ ለትላንትና ፍሬ ነው። ዛሬ ለነገ ዘር ነው። ስለዚህ ዛሬ የዘራነውን ነገ ነው የምናጭደው። አዎ ወገኖቼ፣ በዘር ሕግ ውስጥ የዘራነውን የሚመስል እናጭዳለን። ስንዴ ዘርተን ገብስ አናጭድም። ስንዴ ከዘራን የምናጭደው ያንኑ የሚመስል ስንዴ ነው። በዘር ሕግ ውስጥ የዘራነውን የሚመስል ብቻ አይደለም የምናጭደው፣ ከዘራነው በላይ ነው የምናጭደው። ምርቱ የተትረፈረፈ ነው። ልብ አድርጉ ወገኖቼ። አሁንም በዘር ሕግ ውስጥ ማንኛውም ዘር የራሱ መኸር ያጨዳ ዘመን አለው። አንዳንዱ በወር ሊሆን ይችላል። አንዳንዱ በ3 ወር ሊሆን ይችላል። አንዳንዱ በ6 ወር እንደ ጤፍ ሊሆን ይችላል። አንዳንዱ በ20 ዓመት፣ አንዳንዱ በ60 ዓመት ይታጨዳል። እያንዳንዱ ዘር ግን የመኸር ወራት አለው፣ የማጨድ ወራት አለው። ልብ አድርጉ ወገኖቼ፣ የዘር ሕግን ካነሳን ገበሬ የሚያጭደው እዘራበት መሬት ላይ ነው። እንደዚሁም በሕይወታችን የዘራነውን መልካምነት የምናጭደው የዘራነው መሬት ላይ ነው፣ እዚሁ ዓለም ላይ ነው። የመዝራትና የማጨድ ሕግ በሰማይ አይደለም። የመዝራትና የማጨድ ሕግ ያለው በምድር ላይ ነው። እዘራንበት ዓለም ላይ መልካም ዘርተን ከሆነ መልካም እናጭዳለን። ክፉ ዘርተን እንደሆነ ክፉ እናጭዳለን። ወጣትነት የዘር ዘመን መሆኑን ብዙ ሰው አይገነዘብም። ወጣትነት የዘር ዘመን መሆኑን ብዙ ሰው አይገነዘብም። ልብ አድርጉ ወገኖቼ፣ በወጣትነት ዘመን ሁሉም ነገር ትክክል አይደለም። በወጣትነት ዘመን ሁሉም ነገር በኃይል አይፈጸምም። የኃይል ሕግን የምንጠቀም ከሆነ የእምነት ሕግን እንጥላለን። ለዚህ ነው ጌታ ለጴጥሮስ ተግቶ እንዲጸልይ ነገረው። ጴጥሮስ ለመጸለይ ደከመ፣ ሰይፍ ለመምዘዝ ግን በረታ። እንዴት ለመጸለይ ደክሞ ሰይፍ ለመምዘዝ በረታ? ስለዚህ ሰይፉን ሲመዝ ጌታ ጎሽ ደግ አደረግ፣ የደቀ መዝሙር መገለጫው ይሄ ነው አላለውም። ሰይፍ የሚያነሱ በሰይፍ ይወድቃሉ አለው። በጉልበት ሕግ ከመጣ የሚበልጥ ጉልበት ያለው ያሸንፋል ነው። በእምነት ሕግ ከመጣ ግን የሰናፍጭ ቅንጣት ታህል እምነት ተራራውን ትደለድላለች። ያለ መመጣጠን ድል በእምነት ውስጥ ነው ያለው። ያለ መመጣጠን ድል በእምነት ውስጥ ነው ያለው። ወጣትነት ሁል ጊዜም ድልን ከኃይል የሚናፍቅ ነው። ልብ አድርጉ። ወጣቶች በአብዛኛው በአይምሯቸው ከሚጠቀሙት በጡንቻቸው የሚጠቀሙት ይበዛል። ታላቁ እስክንድር የግሪክ ቋንቋ የዓለም መግባቢያ እንዲሆን በአዋጅ ነግሮ ነበረ። ለምንድን ነው ስንል የግሪክ ፍልስፍና በወቅቱ ከፍ ያለ ደረጃ ላይ ደርሶ ነበረ። የግሪክ ፍልስፍና ማጠቃለያው ከጉልበት ኃይል የሐሳብ ኃይል ይበልጣል የሚል ነው። ዓለም ሁሉ ይሄንን ፍልስፍና እንዲያነብና እንዲገነዘብ ግሪክኛን ማወቅ አለበት አለ። የታላቁ እስክንድር የመቄዶንያው እስክንድር ዓላማው ምንድነው ስንል ዓለም በሐሳብ ኃይል የሚያምን ከሆነ ጦርነት ይቆማል።
በጉልበት ኃይል የሚያምን ከሆነ ጦርነት ይቀጥላል። ሰላማዊ ዓለምን ለመመስረት የሐሳብ ኃይል የበላይ መሆን አለበት። ወጣቶች በሐሳብ ኃይል ሳይሆን በጉልበት ኃይል ለመራመድ ብዙ ጊዜ ይሞክራሉ። አንድ ነገር መገንዘብ ያስፈልጋል። ወጣትነትን ሁሉም በእኩልነት ይፈልገዋል። እግዚአብሔርም ይፈልገዋል፣ ሰይጣንም ይፈልገዋል። ተንኮለኞች ይፈልጉታል፣ መልካሞች ይፈልጉታል። አዎ ወጣትነት በእግዚአብሔር ቃል ካልታነጸ የዘሩበትን ሁሉ ለምን ሳይል እንደሚያበቅል ማሳ ነው የሚሆነው። ማሳ ይሄንን ዘር አልቀበልም አይልም። የዘሩበትን ሁሉ ትርፋማ አድርጎ ይሰጣል። አንድ ነገር እንገንዘብ ወገኖቼ፣ ዛሬ በ60ና በ70 ዓመታቸው የሚጸጸቱ ሰዎች አሉ። ለምን? በ20ና በ30 ዘመናችን ይሄንን ርዕዮት ለዓለም አስተላልፈናል። ይሄንን አስተሳሰብ ለሰዎች ነግረናል። በእድሜ ከበሰልን በኋላ ግን ትክክል አልነበርንም። ልብ አድርጉ ወገኖቼ፣ በስሜት ከወሰንን ነገ ላይ ከራሳችን እንለያያለን። በስሜት መወሰን መልሶ ለማረም መምጣት ነው። በስሜት የወሰነ ሰው ወገኖቼ ወደፊት ከመራመድ የትላንትን ስህተቱን በማረም እድሜውን ይጨርሳል። ዓላማ ማለት ራዕይ ማለት እንደተተኮሰ ጥይት ነው። የተተኮሰ ጥይትን መልሳችሁ ቀለሃ ማድረግ አትችሉም። አንድ ጊዜ ወጥቷል። ዓላማ ከእናንተ ከወጣ በኋላ መልሳችሁ የራሳችሁ ማድረግ አትችሉም። ተሳስቼ ነበር ብትሉ እንኳ ዓላማችሁን የተቀበሉ ሰዎች አንተ ወደዚያ ሁን ብለው የእናንተን ዓላማ ያስቀጥላሉ። ለዚህ ነው ወገኖቼ ከለማበት የተጋባበት የሚባለው። የመሰረቱት ይጸጸታሉ፣ የተቀበሉት ደግሞ ይቀጥላሉ። ተሳስተን ነበር ቢሉ እንኳ አይሰሟቸው። ለዚህ ነው ወገኖች የምናስተላልፈውን ነገር በጥንቃቄ መያዝ ያለብን ነገ ላይ የማንቆጣጠረው ስለሆነ ነው። የሸፈተ ሐሳብ፣ የወጣ ሐሳብ ወገኖቼ ነገ በእኛ እጅ አይደለም። ብዙዎችን ሲጨርስ፣ ብዙዎችን ሲጥል፣ ብዙዎችን ሲጎዳ ያለን እድል አንድ ብቻ ነው፣ ራስን ማዳንና መጸጸት። ለዚህ ነው አንደኛ ቆሮንቶስ ምዕራፍ 3ን ስታነቡ በምን እንድታንጹ ተጠንቀቁ ይላል። አንዳንዱ በአገዳ፣ አንዳንዱ በሳር፣ አንዳንዱ በድንጋይ ያንጻል ይላል። በደካማ ነገር ያነጸው ሰው ይድናል ይልና ነገር ግን በእሳት እንደሚድን ነው። ምን ማለት ነው ወገኖቼ? እሳት ሲቀጣጠል በጅምሩ የተወሰነ ዕቃ ማትረፍ ይቻላል። እሳቱ በጣም የበረታ ከሆነ ግን ሰውየው ልብሱን እንዳወለቀ ተኝቶ ከሆነ ራቁቱን አንድ ራሱን ብቻ ያድናል። የለፋበት ነገር ግን ይቃጠላል። በእሳት እንደሚድን ነው ማለት ራሱን ያድናል። የደከመበት አገልግሎት የኖረው ኑሮ ግን በዜሮ ይባዛል ነው። አዎ ወገኖቼ፣ ዓላማ ከኛ ከወጣ በኋላ እኛ አንቆጣጠረው። በወጣትነት ያሉ ብዙ ወገኖች ስለሚናገሩት ስለሚያደርጉት ነገር ምንም ጥንቃቄ የላቸውም። ምንም ጥንቃቄ የላቸውም። ንግግር ዘር መሆኑን አይገነዘቡም። ንግግር ጦርነትን እንደሚወልድ አይገነዘቡም። አዎ ጎልማሳ መንገዱን በምን ያነጻል? ሰውየው ሸምግሏል፣ ተደላድሏል፣ ቤት ሰርቻለሁ፣ ልጆች ወልጃለሁ፣ ከዚህ በኋላ የቀረኝ ዘመኔን ያለኝን እየበላው እየተደሰትኩ መኖር ነው። እምወዳት ሚስት አለችኝ፣ እምወዳቸው ልጆች አሉኝ ብሎ በሩን ዘግቶ ሲቀመጥ በር ይንኳኳል።
በር ሲከፈት በ20 ዓመቱ የወለደው ልጅ አባቴ ብሎ ይመጣል። ያ ትዳር መናጋት ይጀምራል። ያ የእረፍት ዘመን የሙግት ዘመን ይሆናል። ልብ አድርጉ። በ20 ዓመት የዘራ ነው እስከ 60 ዓመት ይከተላል። በ20 ዓመት የገቡበት ሱስ እስከ 80 ዓመት ያልተላቀቁ ሰዎች አሉ። አዎ ወጣትነት ባጭር ቋንቋ እያሳሳቀ እንደሚወስድ ወንዝ ነው። በወንዙ ውስጥ ሰዎች ውሃ ሲወስዳቸው ራሳቸውን የማያድኑት ለምን ይመስላችኋል? ውሃ ውስጡ ከገባን በኋላ ሳቅ ነው የሚለቅብን። ሳቅ በራሱ ስለሚያደክም ራሳችንን ማትረፍ አንችልም። ለዚህ ነው ውሃ ሲወስድ እያሳሳቀ ነው የሚባለው። ወጣትነት እንደ ውሃ እያሳሳቀ የሚወስድ ነው። ጎልማሳ መንገዱን በምን ያነጻል? ወገኖቼ ዛሬን ስንኖር ለነገ ጸጸት እንዳላስቀመጥን እርግጠኛ እየሆንን መሆን አለበት። ዛሬን ስንወስን ለነገ ጸጸት እንዳላስቀመጥን እርግጠኛ መሆን አለብን። ወዳለቀ ነገ መሄድ የለብንም። ወደ ተበላሸ ነገ መሄድ የለብንም። ወደ ክፉ አጨዳ ነገ መሄድ የለብንም። ጎልማሳ መንገዱን በምን ያነጻል? ጌታችን ኢየሱስ ክርስቶስ ጎልማሳነትን ተርጉሞታል። የተረጎመው መቼ ነው? ለሐዋርያው ለጴጥሮስ አደራ ሲሰጠው ነው። በዮሐንስ ወንጌል በምዕራፍ 20 ቁጥር 18 ላይ እንዲህ ይላል፣ እውነት እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበር። እውነት እውነት እልሃለሁ። ጌታ ራሱን ተጠራጥሮ አይደለም እውነት እውነት እልሃለሁ የሚለው አጽንኦት ለመስጠት ነው። ጌታ የሚደግመው አጽንኦት ለመስጠት ነው። የእግዚአብሔርን መልእክት በመደጋገም የምንሰማ ከሆነ እግዚአብሔር በጥብቅ እየተናገረን ነው። ማስተዋል ያስፈልጋል። ወደ መንገዳችን መመለስ ያስፈልጋል። እውነት እውነት እልሃለሁ፣ እውነት እውነት እልሃለሁ አንተ ጎልማሳ ሳለህ፣ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበረ። በጌታችን በኢየሱስ ክርስቶስ አገላለጥ ጎልማሳነት አንደኛ ራሱን የሚያስታጥቅ ነው። ጎልማሳነት ራሱን የሚያዘምት ወታደርነት ነው። ጎልማሳነት ለእኔ ያለሁት እኔ ነኝ፣ ለእኔ እኔ በቂ ነኝ፣ ከእግዚአብሔር ቃል ፍልስፍና ያይላል የሚልበት እድሜ ነው፣ እድሜ ነው። ብዙዎች እግዚአብሔር የለም እንኳ የሚሉት በወጣትነት ዘመናቸው ነው። ወጣትነት እግዚአብሔር አያስፈልግም ብሎ ሊያማክር ይችላል። ነገር ግን እግዚአብሔር ከየትኛውም እድሜ ይልቅ ለወጣትነት ያስፈልጋል። ለምን ስንል የወጣትነት ዘመን የዘር ዘመን ስለሆነ፣ የዘር ዘመን ስለሆነ አንተ ጎልማሳ ሳለ ወገብህን በራስህ ታጥቀህ። ስለዚህ ጎልማሳነት ራስን ማስታጠቅ፣ ራስን ማዝመት ነው። ጎልማሳነት ምክር አይወድም። ጎልማሳነት አለቃ አይወድም። ጎልማሳነት መሪ አይወድም። ጎልማሳነት የበላይ የሚያከብረው አይወድም። ልብ አድርጉ ወገኖቼ፣ የእግዚአብሔር ቃል በረከት ያለው ትእዛዝ ምን ይላል? አባትህንና እናትህን አክብር። እግዚአብሔር በሚሰጥ ምድር ላይ እድሜህ እንዲረዝም። አንደኛ ልብ አድርጉ፣ ምድርን የሚሰጥ ማን ነው? እግዚአብሔር። ሁለተኛ እድሜ የሚሰጥ ማን ነው? እግዚአብሔር። ሶስተኛ አባትና እናትን የሚሰጥ ማን ነው? እግዚአብሔር። አባትህንና እናትህን አክብር፣ እግዚአብሔር በሚሰጥ ዘመን እድሜ እንዲረዝም። ልብ አድርጉ፣ እድሜ ጭማሪ በረከት አለው። እድሜ ደግሞ ከተሰፈረው ደግሞ በመቀሰፍ ይቀንሳል። ሰው በቀኑ ብቻ አይደለም የሚሞተው፣ በመቀሰፍ ከተሰፈረለት ዕድሜ አንሶ የሚሞት ሰው አለ። ተቀሰፈ ማለት ይሄ ነው። የተወሰነለትን የተሰፈረለትን ዕድሜ ያልኖረ ነው። እንደዚሁም ከተሰጠው ዕድሜ ላይ ደግሞ የሚጨመርለት አለ። ይሄ ሰው ማን ነው? አባትና እናቱን የሚያከብር ነው። አባትና እናት ወላጅ ብቻ አይደለም፣ መካሪ አስተማሪዎች። አባትና እናት የአገር መሪዎች፣ አባትና እናት መንፈሳውያን አባቶች፣ አባትና እናት ከኛ በዕድሜ ከፍ ያሉ፣ አባትና እናት የኛን መልካምነት የሚፈልጉ፣ የነዚህን ሰዎች ምክር ስናከብር፣ የነዚህን ሰዎች ምክር ስንቀበል እድሜያችን ምን ይላል? ይረዝማል፣ ይረዝማል። ወጣትነት ግን ራሱን የሚያስታጥቅ በመሆኑ አትምከሩኝ ነው የሚለው። ልጆቻችሁ ጎርምሰው የምታውቁ ካላችሁ፣ ልጆቻችሁ ገና የሚጎረምሱም ከሆነ ወደ ጎልማሳነት ጊዜ ሲመጡ የት ነው ያመሸው ስትሏቸው ብው ነው የሚሉት፣ አይወዱም። ለምን? ለራሴ ተጠሪው እኔ ብቻ ነኝ ይላሉ። እኔ ብቻ ነኝ ይላሉ። እድሜያቸው እየገፋ ሲመጣ ግን ይህንን የጉልበት ዘመን አልፈው የጥበብ ዘመን ላይ ሲደርሱ ግን የሚቆጣኝ ዘመድ አጣሁ ይላሉ። ለካ የሚቆጣም ለእኔ መልካምነት የሚጨነቅ ነው ይላሉ። ለካ የሚቆጣጠረኝ የኔ ነገር የሚያሳስበው ነው ይላሉ። በባዕድ ምድር ላይ ሲሄዱ ይህን ይገነዘባሉ። እድሜያቸው ሲገፋ ይህንን ይገነዘባሉ። ጌታ ሆይ የሚቆጣኝ ሰው እንኳ የለም ይላሉ። አባትህንና እናትህን አክብር ማለት አትሳደብ ማለት ብቻ አይደለም። አንደኛ እርዳ፣ ሁለተኛ ምክራቸውን ተቀበል ነው። ልብ አድርጎ ወገኖቼ፣ በጉባኤም የሚያስተምር በእድሜም የሚያስተምር እግዚአብሔር ነው። ወላጆቻችሁ በጉባኤ ያልተማረ ይሆናል፣ በእድሜ ግን እግዚአብሔር አስተምሯቸዋል። የሁለቱም መምህር የሰራዊት አምላክ እግዚአብሔር ነው። የእነርሱን ምክር መቀበል፣ የአገልጋዮችን ምክር መቀበል፣ በእድሜ የሚበልጡንን ሽማግሌዎች ምክር መቀበል፣ የመምህራንን ምክር መቀበል ራስን ላስታጥቅ የሚለውን ወጣትነትን ማሸነፍ ነው፣ ማሸነፍ ነው። ልብ አድርጉ ወገኖቼ፣ ወጣትነት አሁንም እኔ ብቻ ለኔ ያለሁት እኔ ብቻ ነኝ የሚል ብቻ አይደለም። ወጣትነት ምክር አያስፈልገኝም ብሎ ምክርን እንደ ጭቅጭቅ የሚያይ ብቻ አይደለም። ወጣትነት ቢጤውን የሚፈልግ ነው። ወጣቶች የሚመክሩት ከወጣቶች ጋር ነው። ወገኖቼ እንደናንተ ካለ ሰው ጋር መመካከር እናንተ የምታውቁትን ነገር ድጋሚ ለመስማት ነው። የተሻለ ነገር፣ ልዩ ነገር የምትሰሙት ከሚበልጧችሁ ጋር ነው፣ በእውቀትም በእድሜም። ልብ አድርጉ ወገኖቼ፣ ምክር መድኃኒት በመሆኑ እንደ ማር አይጣፍጥም። እንደ ሬት ነው የሚመረው፣ እንደ መድኃኒት ነው የሚያቃጥለው። ምክር እያቃጠለ የሚፈውስ፣ እየመረረ የሚያድን መንፈሳዊ መድኃኒት ነው። ወጣቶች የሚያቃጥል ነገር አይፈልጉም፣ የሚጣፍጥ ነገር ነው የሚፈልጉት። ስለዚህ እነሱን ለሚመስል ሰው ሲያማክሩ ከወደድከው አድርገው ነው የሚሉት። ምንም አይነት ክልከላ የለም እዛኛው ዓለም መሰሎች ጋራ ይሁን ነው። ልብ አድርጉ ወገኖቼ፣ እግዚአብሔር ወጣቶችን ይፈልጋል። ሰይጣንም ልክ እንደዚሁ ወጣቶችን ይፈልጋል። በዓለም ላይ ያሉት መንግስታት በአብዛኛው ገንዘባቸውን በጀታቸውን የሚያውሉት ለምን ይመስላችኋል? ለደህንነት ስራና ለመከላከያ ነው። በአብዛኛው ፖሊሶች በዓለም ላይ የሚሰለጥኑት ለምን ይመስላችኋል? ለወጣቶች ነው። ወጣቶች በጉልበት የሚያምኑ ስለሆነ፣ ወጣቶች ሁሉም ነገር ትክክል ነው ብለው ስለሚቀበሉ፣ ወጣቶች ወንጀልን እንደ ጽድቅ ስለሚያዩ፣ ይሄ ሁሉ ኃይል የሚደራጀው ለወጣት ነው። ስለዚህ ወጣትነት ወገኖች ከእግዚአብሔር ጋር በቀጥታ ከመንግስታት ጋር በቀጥታ ነው የሚጋጨው።
ሌላው የወጣትነት ትልቅ አደጋ ምን ይመስላችኋል? ወጣት ሞት ያለ አይመስለውም። ሞት ደርሶ መልስ ይመስለዋል። ለዚህ ነው ብዙ ወጣቶች ጥይት በደረት ያበርዳለሁ ብሎ የሚያስቡት። ነገር ግን ሕይወት አንድ መንገድ ነች። ከተሰበረች የክለሳ ጊዜ የላትም። ወገኖቼ ሕይወት አንድ መንገድ ነች። አንድ መንገድ ነች። ተቀያሪ ሸሚዝ እቤታችሁ አስቀምጣችሁ ሊሆን ይችላል። ይሄኛው ቢቆሽሽ አያስጨንቃችሁም። ተጨማሪ ጫማ ቤታችሁ አስቀምጣችሁ ሊሆን ይችላል። ይሄኛው ቢቀደድ አያስጨንቃችሁም። ተጨማሪ ስልክ ቤታችሁ ሊኖር ይችላል። ይሄኛው ቢጠፋ አያስጨንቃችሁም። ተለዋጭ ነፍስ ግን የለም። ነፍስ ማለት ይሄው አሁን ከእናንተ ጋር ያለችው ነች። አንድ መንገድ ነው። መመለሻ መከለሻ የለውም። አንተ ጎልማሳ ሳለ ወገብህን በራስህ ታጥቀ ወደምትወደው ትሄድ ነበረ። ልብ አድርጉ። ወጣትነት አሁንም ወደሚወደው እንጂ እግዚአብሔር ወደሚወደው አይሄድም። ወጣትነት ወደሚወደው ደስ ወዳሰኘው የሚሄድ እንጂ እግዚአብሔር ወደሚፈቅደው የሚሄድ አይደለም። ለዚህ ነው መጽሐፉ በሐዋርያት ሥራ በምዕራፍ 2 ቁጥር 18 ላይ ምን ይላል? ቁጥር 17 ላይ ስለ መጨረሻው ዘመን ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ ይልና ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ይመክራሉ ማለት ነው። በነገራችን ላይ ትንቢት ይናገራሉ፣ ጎበዞቻችሁም ራእይ ያያሉ። ትንቢት ይናገራሉ ማለት ስለ ክርስቶስ ያወራሉ ማለት ነው። ስለ ክርስቶስ የማያወራ ትንቢት ትንቢት አይደለም። ስለ ክርስቶስ ያወራሉ፣ መጪውን ዘመን ይጠቁማሉ። ከዛ ሁሉ በላይ ሰው ራሱን እንዲያይ መንፈሳዊ መስታወት ያቀርባሉ። ትንቢት ይሄ ነው። ጎበዞቻችሁም ራእይ ያያሉ። ልብ አድርጉ ወገኖቼ፣ ወጣቶችን የሚያተርፈው ነገር ምንድነው ስንል ራእይ ነው። ራእይ ምንድነው ስንል ግብን አይቶ መጀመር ነው። ራእይ ምንድነው ስንል መጨረሻን አይቶ መጀመር ነው። መጨረሻውን አይቶ የጀመረ ሰው እንቅፋት አያቆመው። መጨረሻውን አይቶ የጀመረ ሰው መደለያ አያቆመው። መጨረሻውን አይቶ የጀመረ ሰው ጊዜያዊ ደስታ አያንበረክከውም። ሰው የመጨረሻውን ካላየ ጉዞ ቢጀምርም መንገደኛ ሳይሆን ተንከራታች ነው። የእግዚአብሔርን ቤት ግብ አድርጋችሁ ከቤታችሁ ባትነሱ ኖሮ አትደርሱም ነበረ። ግብን ማየት ጊዜን ይቆጥባል፣ ገንዘብን ይቆጥባል። ከሁሉ በላይ ሕሊናን ከመባከን ከመባዘን ያድናል። ጎበዞቻችሁም ራእይ ያያሉ። ስለዚህ ለወጣቶች ለጎበዞች የሚያስፈልጋቸው ነገር ምንድነው ስንል ራእይ ነው። በሌላ ስፍራ ላይም ራእይ ባይኖር ሕዝብ ምን ይሆናል ነው የሚለው? መረን ይሆናል ነው የሚለው። መረንነት ምንድነው? ስርዓት አልበኝነት ነው። መረንነት ምንድነው? እውነት ሳይሆን ስሜት የሚያዝበት ነው። መረንነት ምንድነው? ሕግም መንፈሳዊነትም ሃይማኖትም የማያቆመው ነው። ራእይ ከሌለ ሕዝብ ምን ይሆናል? መረን ይሆናል። መረንነት ምንድነው? አጥር የሌለው ህይወት ነው። አጥር የሌለው ህይወት የሌላውን ድንበር አይጠብቅም። አጥር የሌለው ህይወትም በቀላሉ ይደፈራል። አዎ ራእይ ያስፈልጋል። ራእይ የወጣትነት አጥር ነው ወገኖቼ። ራእይ የወጣትነት አጥር ነው። በዚህ ዓለም ላይ ጊዜያዊ ሳቆች ዘላቂ ሐዘኖች ናቸው ያሉት። በዚህ ዓለም ላይ ጊዜያዊ ደስታ ዘላቂ ስብራት ነው ያለው። ከዚህ የሚያድን ነገር ምንድነው ስንል ራእይ ነው። ራእይ ነው። እግዚአብሔር አምላክ ራእይን ይሰጣል። እግዚአብሔር አምላክ ትውልድን የሚታደገው በራእይ መሰረት ነው። ልብ አድርጎ ወገኖቼ፣ እግዚአብሔር የሚያግዘው ምኞታችሁን አይደለም፣ ራእያችሁን ነው። ምኞታችሁ ያልጠራ ነገር ነው።
ምኞታችሁ መስገብገብ ያለው ነገር ነው። ምኞታችሁ እንደ መንፈቅ ልጅ ሁሉን ለኔ የሚል ነው። ራእይ ግን የጠራ ነው። ራእይ ግን ግብን ያገናዘበ ነው። ራእይ ግን ለኔ ሳይሆን ለወገኔ የሚል ነው። እኔ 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 የሚል ድምፅ ከበዛ ራእይ ጠፍቷል ማለት ነው። አሁንም በሌላ ስፍራ ላይ የማያስተውል ሕዝብ ይገለበጣል ነው የሚለው። ልብ አድርጉ። ማሰብ ሲባዛ ማስተዋል ነው። ማሰብ ነጠላ ነው፣ ሲባዛ ደግሞ ማስተዋል ይባላል። ደግሞ የማያስብ ሕዝብ ለሚናገረው፣ ደግሞ የማያስብ ሕዝብ ለሚመኘው፣ ደግሞ የማያስብ ሕዝብ ለሚያደርገው ይገለበጣል ነው የሚለው። ወገኖቼ ሀገር የሚፈርሰው ባለማስተዋል ነው። ሀገር የሚፈርሰው ይሄ ነገር ምን ያመጣል ሳንል አሁን እንደተሰማን ስናደርገው ነው። አዎ በዙፋን ተቀምጦ ከሚገዛው ንጉሥ ይልቅ በልብ ላይ የነገሰው ምኞት ሰውን ሁሉ ያስተዳድራል። ይልቁንም ያለንበትን ዘመን ከባድ የሚያደርገው ምንድነው ስንል ጎልማሳው ልቡ ጎልማሳ ነው፣ ሽማግሌውም ልቡ ጎረምሳ ነው። ሁሉ አንድ አይነት ሆኖ መካሪ እየጠፋ ስለመጣ ጊዜው የትዕግስት ሳይሆን የበለው ጊዜ ስለሆነ በጣም ያሳስባል፣ በጣም ያሳስባል ወገኖች። ለዚህ ነው መጽሐፉ ሕፃንሽ ንጉስሽ ሕፃን የሆነ አንቺ ሀገር ወዮልሽ የሚለው። ሁሉም ነገር እርስ በርስ ሲሆን፣ ሁሉም ነገር አንድ አይነት አስተሳሰብ ሲሆን ያ ዘመን የአገር ወዮታ ነው። ጎልማሳ መንገዱን በምን ያነጻል? ወገኖቼ ወጣትነት የተሰማንን የምንኖርበት ሳይሆን የእግዚአብሔርን ቃል ተግባራዊ የምናደርግበት ነው። ሰው ሁሉ ለእግዚአብሔር ለመስጠት የሚፈልገው የእድሜውን እንጥፍጣፊ ነው። ለእግዚአብሔር መስጠት የሚገባን ግን የእድሜያችንን አስኳል ነው። ወጣትነት፣ ጎልማሳነት የእድሜ አስኳል ነው። በሽምግልና ዘመን እግዚአብሔርን ብናውቅ መልካም ነው፣ ነገር ግን ይቆጫል። ለዚህ ነው ቅዱስ አውግስጢኖስ ምነው በሕፃንነቴ አውቄ በነበረ አለ። በወጣትነት በልጅነት ወደ እግዚአብሔር መምጣት ከነ ትጥቅ መማረክ ነው። ዘመናት ካለፉ በኋላ ግን ትጥቅን አራግፎ መማረክ ነው። እግዚአብሔር እኛን ያድናል በሽምግልና ዘመናችን፣ በጎልማሳነት ዘመናችን ግን በእኛ ብዙዎችን ያድናል። እግዚአብሔር ሰርቶን ሰራተኛ የሚያደርገን ይሄ የጉብዝና ዘመን ነው። ይሄ የጉብዝና ዘመን የዘር ዘመን በመሆኑ በጣም መጠንቀቅ ይገባል። ለዚህ ነው ጢሞቴዎስን ከጎልማሳነት ምኞት ሽሽ ነው የሚለው። ከጎልማሳነት ምኞት ሽሽ ነው የሚለው። ወጣትነት ለጊዜያዊ ደስታ ዋጋ ይሰጣል። ጊዜያዊ ደስታ ዘላቂ ለቅሶ አለው። ጥሩ ወጣትነት ጥሩ ሽምግልናን ይወልዳል። ጥሩ ወጣትነት ጸጸት የሌለበትን ነገ ይወልዳል። ጎልማሳ መንገዱን በምን ያነጻል? ጠቢቡ ሰለሞንም በጉብዝና ወራት የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ ይላል። የጭንቀት ቀን ሳይመጣ በጉብዝና ወራት ማንን አስብ? ፈጣሪን አስብ። ወገኖቼ ራሳችንን እያሰብንና ፈጣሪን እያሰብን የምናደርገው ነገር የሰማይና የምድር ልዩነት አለው። ራሳችንን ብቻ እያሰብን የምናደርገው የእኔነት መንግስትን ለመገንባት ነው። ፈጣሪን እያሰብን የምናደርገው ግን ወገንን የሚታደግ ነው። አዎ ወገኖቼ እግዚአብሔርን ስናስብ ተግባራችን የተዋበ ይሆናል። ሰው ማለት ሕግ አይገዛውም፣ ልማድ አይገዛውም፣ ሰውን የሚገዛው ፈሪሃ እግዚአብሔር ብቻ ነው። ሰውን የሚገዛው እግዚአብሔርን ማሰብ ብቻ ነው። ወገኖቼ ያለ እግዚአብሔር ያሳደግናቸውን ልጆቻችንን እግዚአብሔር ብቻ የሚሰጠውን ራእይና መልካምነት ብንፈልግባቸው ሞኝነት ነው። ካልዘራንበት እንደማጨድ፣ ካላስቀመጥንበት ባንክ ቤት ሂሳብ እንደማዘዝ ነው የሚቆጠረው። ይሄ ወንጀልም ነው። ስለዚህ ለልጆቻችን እግዚአብሔርን መፍራት እናስተምራቸው። ወገኖቼ ሰው እግዚአብሔርን ካልፈራ እንስሳ ነው፣ ምኞቱ ይጫወትበታል። ሰው እግዚአብሔርን ካልፈራ አራዊት ነው፣ ለጭካኔው ገደብ የለውም። ሰው እግዚአብሔርን ካልፈራ ሰይጣን ነው። ሰይጣን እንኳ የማይለውን እግዚአብሔር የለም ይላል። ለልጆቻችን እግዚአብሔርን መፍራት እናስተምራቸው። ልጆቻችን ቋንቋ ባይገባቸው እግዚአብሔር ቢገባቸው ይሻላል። ልጆቻችን ስልጣኔ ባይገባቸው እግዚአብሔር ቢገባቸው ይሻላል። እግዚአብሔር ያለው አይጎልበትም። እግዚአብሔር ይመስገን። የዓለሙን ጨርሰው ወደ እግዚአብሔር እንዲመጡ ነው የምናስበው። አይደለም ወገኖች፣ መንገዱ አይደለም፣ መንገዱ አይደለም። ከነፍስ ስንጀምር ነው ለስጋ መልካም መዳረሻ የምናገኘው። የነፍስ በረከት ለስጋ ይተርፋል። የስጋ በረከት ግን ለነፍስ አይተርፍም። የነፍስ ዕውቀት ለስጋ ይተርፋል። የነፍስ ዕውቀት ምድራዊውን ቤት ይመራል። ምድራዊ ዕውቀት ግን የሰማይ ቤትን አያበጅም። ጎልማሳ መንገዱን በምን ያነጻል? በብሉይ ኪዳን በዘመነ ነገሥት የነገሱትን ነገስታት በሙሉ ታሪካቸውን ስታነቡ ጎልማሳ ነበረ ይላል። እገሌም በነገሰ ጊዜ፣ አካዝ በነገሰ ጊዜ ጎልማሳ ነበረ። በአባቱ በዳዊት መንገድ አልሄደም። እግዚአብሔርን በመፍራት አልተመላለሰም። ጎልማሳ ነበረ፣ ጎልማሳ ነበር ይልና ጎልማሳነቱ ግን ከእግዚአብሔር ሲለየው ይታያል። ከእግዚአብሔር ሲለየው ይታያል። በሮብዓም ዘመን እስራኤል ለሁለት የተከፈለችው ንጉሱ ወጣት፣ አማካሪዎቹ ወጣት ስለነበሩ ነው። ወጣት ስለነበሩ ነው። ወጣቶች የአሁኑን አይተው ይወስናሉ፣ ሽማግሌዎች የነገውን አይተው ይወስናሉ። በወጣትነትና በሽምግልና መካከል ያለው ልዩነት ይሄው ነው። ወጣትነት ለአሁን ዋጋ ይሰጣል፣ ሽምግልና ለነገ ዋጋ ይሰጣል። አዎ ወገኖቼ፣ ላልኖርንበት ዘመን አበባ ማስቀመጥ ይቻላል። ላልኖርንበት ነገም እሾህ ማስቀመጥ ይቻላል። ለዚህ ነው ጎልማሳ መንገዱን በምን ያነጻል የሚለው። የጎልማሳነት ፍቺ ይሄ ከሆነ መንገድን ማንጻት ማለት ምን ማለት ነው? ሕይወት በመንገድ ተመስላለች በዳዊት መዝሙር ላይ፣ ይልቁንም በመዝሙር 118 ላይ በመደጋገም በመደጋገም ሕይወት በመንገድ ተመስላለች። መንገድን እስቲ ትንሽ እናሰላሰል፣ ስለ መንገድ ትንሽ እናሰላሰል። እናንተም አብራችሁ ለማሰላሰል ሞክሩ። መንገድ ምንድን ነው? መንገድ የሚወስድ ነው። መንገድ የሚመልስ ነው። ስለዚህ በሕይወት ውስጥ እንሄዳለን። አንዳንድ ጊዜ የሄድንበትን እንደግመዋለን። ከስህተታችን እማንማር ከሆነ ትላንትን ለመድገም በራሳችን ፈርደናል ማለት ነው። ከስህተታችን እማንማር ከሆነ አዲስ ነገር ላለማወቅ በራሳችን ላይ ወስነናል ማለት ነው። የሕይወት ትምህርት ከባድነቱ ከጅራፍ ጋር መሆኑ ነው። የሕይወት ትምህርት ከባድነቱ ከእሳት ጋር መሆኑ ነው። ሕይወት መንገድ ናት። መንገድ ግብ አለው። ሕይወትም ግብ አላት። ሕይወት የእግዚአብሔር እቅድ ናት። ሕይወት የእናንተ እቅድ አይደለችም። ሕይወት የእግዚአብሔር እቅድ ናት። እስትንፋስን ያስጀመረ እግዚአብሔር የሕይወትን ግብ ያደረገው ሰማይን ነው። የሕይወት ግብ ማግኘት አይደለም፣ መማር አይደለም፣ መውለድ አይደለም፣ ማግባት አይደለም፣ ባለስልጣን መሆን አይደለም፣ ዝነኛ መሆን አይደለም። የህይወት ግቡ ሰማይ ነው። ወገኖቼ ህይወታችንን የሚቀርጸው ግብ ያደረግነው ነገር ነው። ህይወታችንን የሚቀርጸው ግብ ያደረግነው ነገር ነው። ግባችን ዕውቀት ከሆነ ዕውቀታችን ሰው የሚንቅ ነው። ግባችን ስልጣን ከሆነ ስልጣናችን ሰውን የሚጨቁን ነው። ግባችን ማግኘት ከሆነ ማግኘታችን ሌሎችን ደጅ የሚያስጠና ነው። ግብ ያደረግነው ነገር ህይወታችንን ይቀርጸዋል። ሰማይን ግብ ያደረገ ግን እግዚአብሔርን በመፍራት ይኖራል። ወገኖቼ ሰማይን ግብ አድርገን ስንንቀሳቀስ መሬትን እንረግጣታለን እንጂ መሬት አትረግጠንም። ዛሬ የምናየው ነው አይደለም? ይሄ መሬት የኔ ነው፣ ይሄ መሬት የኔ ነው እንላለን። ሰው እንዴት መሬትን የኔ ይላል? መሬት ሰውን የኔ ትበለው እንጂ። ሰው መሬትን ላያገኝ ይችላል። መሬት ግን ሰውን በግድ ታገኘዋለች የሞቱ ቀን። ወገኖቼ የሰው ልጅ ማለት መኖሪያ አይደለም መቀበሪያ የሌለው ነው። በአውሮፓ አደጋ የሞቱትን አይታችሁ የለ? ቀብር እንኳ አላገኙም፣ ንፋስ ነው የወሰዳቸው። እኛ ማለት እንደዚህ ነን። እነኚህ ሰዎች ከኛ ይልቅ በድለው አይደለም፣ እንደውም ቅዱሳን ሊሆኑ ይችላሉ። እግዚአብሔር እኛን ክፉዎቹን ለማስተማር ይህንን አደረገ። እኛ ግን አንማርም። አንገተ ደንዳኖች ነን። በጣም ጠንካሮች ነን ወገኖቼ። የእግዚአብሔርን ተግሳጽ የሚቋቋም አንገት አንድ ቀን ይሰበራል። ፈውስ የለው፣ ፈውስ የለው። መንገድ ግብ አለው። ይሄ ብቻ አይደለም። መንገድ በመካከሉ እንቅፋት አለው፣ እንቅፋት አለው። እንቅፋት ወይ ትዘሉታላችሁ፣ እንቅፋት ወይ ይመታችኋል፣ ያቆስላችኋል፣ እንቅፋት ወይም ደግሞ ይጥላችኋል። ወገኖቼ በህይወት ውስጥ መውደቅን የምትፈሩ ከሆነ የህይወት አባል አትሆኑ። ህይወትን ህይወት ያደረጋት በመውደቅና በመነሳት የተዋቀረች መሆኗ ነው። ወደፊት ለፊታችን ስንወድቅ መንገዱን እናጋምሰዋለን። ብቻ በመንገዳችን ላይ ሆነን እንውደቅ፣ መንገዱ ይጋመሳል። አዎ በህይወቱ ውስጥ ያለ መውደቅ ስኬትን የሚያገኙ ጥቂቶች ናቸው። የመነሳት ስኬት ግን ለሁሉ የተመደበ ነው። ህይወትን ህይወት ያደረጋት አለመውደቅ አይደለም፣ ወድቆ የመነሳት እድል ያለባት መሆኗ ነው። ጎልማሳ መንገዱን በምን ያነጻል? ስለ ነጻ መንገድ እስቲ እናስብ። አንዳንድ ሀገሮች መንገዳቸው በውሃና በሳሙና በየቀኑ ይታጠባል፣ በቀን ሁለቴ ይታጠባል ሲባል እንገረማለን። አንዳንድ የአውሮፓ ሀገሮች ልክ እንደዚህ መንገዳቸው ይታጠባል። በጣም ውብ ነው። መንገድን ማንጻት ማለት ይሄ ነው። ምን ማለት ነው መንገድን ማንጻት ማለት? ነገስታት በሚያልፉበት መንገድ ላይ መንገድ ጠራጊዎች አሉ። የተቀበረ ቦምብ ካለ የሚያመክኑ፣ መንገዱ ነጽቷል፣ ንጉሱ መሄድ ይችላሉ ይባላል። መንገድን ማንጻት ማለት ምን ማለት ነው? እንደዚህ ነው። እያንዳንዳችሁ አልነገሳችሁም፣ ነገር ግን የንጉስ ጉዞ ነው የምትጓዙት። እያንዳንዳችን ክብር ወዳለው ህይወት የምንሄድ ስለሆነ ጉዟችን ንጉሳዊ ጉዞ ነው። ስለዚህ መንገዳችን ላይ የተቀበረ ቦምብ የምናስቀምጠው በዛሬው ውሳኔያችን ነው። በዛሬው ውሳኔያችን ነው። የዛሬው ውሳኔያችን እንደ እግዚአብሔር ቃል ካልሆነ የነገ መንገዳችን አደጋ አለው። እንደ እግዚአብሔር ቃል ከወሰንን መንገዳችን ንጹህ ነው። መንገዳችን ንጹህ ከሆነ በቀላሉ እንደርሳለን። ከድካም እናርፋለን፣ ከጸጸት እናርፋለን። ጎልማሳ መንገዱን በምን ያነጻል? በእግዚአብሔር ቃል፣ ቃልህን በመጠበቅ ነው ይላል። ስለዚህ ጎልማሳ መንገዱን ንጹህ የሚያደርገው የእግዚአብሔርን ቃል በመጠበቅ ነው። በእውነት ትውልዶቻችን እግዚአብሔርን መፍራት በጣም ያስፈልጋቸዋል። ያለንበትን ዘመን ስንመለከተው ከሽማግሌው በቁጥር ወጣቱ እየበዛ ነው ያለው፣ እየበዛ ነው ያለው። ወጣት መብዛቱ መልካም ነው። ጥበብና ማስተዋል ግን እንደ ባህር አሸዋ ካልበዛ ወገኖች አደጋ ነው። ወጣቶችን የሚመራቸው የእግዚአብሔር ቃል ያስፈልጋቸዋል። ወጣቶች በእግዚአብሔር ቃል ካልተቃኙ ዜማቸው የሚያምር አይደለም። ወጣቶች በእግዚአብሔር ቃል ካልተቃኙ መድረሻቸው የሚያምር አይደለም። ስለዚህም ይህንን ኃይል የሆነውን ወጣትነት ከሐሳብ ይልቅ የጉልበትን ብርታት የሚያምነውን ወጣትነት ንጹህ የምናደርገው በአንድ ነገር ብቻ ነው፣ ቃልን በመጠበቅ። የእግዚአብሔርን ቃል መጠበቅ መንገድን ንጹህ ያደርጋል። ወገኖቼ ነገ ማለት ምን ማለት መሆኗን ለማወቅ ነብይ መሆን አያስፈልግም። ነገ ማለት የዛሬ ምርጫችን ናት። ነገ ማለት የዛሬ ውሳኔያችን ናት። ነገ ማለት ዛሬ የምንዘራት ዘር ናት። ዛሬ ዘረኝነትን የምንዘራ ከሆነ ነገ አገር አልባ ነው የምንሆነው። ወገኖቼ የኃጢአት ዘር፣ የልዩነት ዘር አንዱን ሲያነደው አንዱ ዳር ቆሞ የሚመለከተው አይደለም። ሁሉን የሚጠርግ ነው። ሁሉን የሚጠርግ ነው። በቀላሉ የምንተክለው ነገር ግን በትጋት የማንነቅለው ነገር ቢኖር ዘረኝነት፣ ጥላቻ ነው። ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ነው። ቃልህን በመስማት ነው ብቻ ነው እንዴ? በመጠበቅ ነው። ቃልህን በማወቅ ብቻ ነው እንዴ? በመጠበቅ ነው። በመጠበቅ ነው። አንዳንድ ጊዜ ሽፍቶች የገጠሟቸውን ሰዎች ብትመለከቱ፣ እንደው ሽፍቶች ገጥመውን መንገድ ላይ የምታዩ ከሆነ ሽፍቶቹ ውረድ ይላሉ። እኔ አይቻለሁ፣ ገጥሞኝ አይቻለሁ። ውረድ ይላሉ። መሳሪያቸውን አቀባብለው ሊገሉ ሲሉ ሲያዩት ወዳጃቸው ዘመዳቸው ነው። እግዚአብሔር ነው ዛሬ ያዳነ በልግባ ይላሉ። ገዳይም እግዚአብሔር እንደሚያድን ያምናል። ይሄንን ማመኑ ግን አያድነውም። ይሄንን ማመኑ ግን ገዳይነቱን አላስጣለውም። ቃሉን መስማት እግዚአብሔር እንደሚያድን መናገር በቂ አይደለም። እግዚአብሔር እንደሚያድን የሚያውቅ ሽፍታ አለ፣ ግን ይገላል። እግዚአብሔር እንደሚያድን የሚያውቅ ወንበዴ አለ፣ ግን ይገላል። እግዚአብሔር እንደሚያድን የሚያውቅ ሰው ወገኑን የሚያድን ነው። እግዚአብሔር እንደሚያድን የሚያውቅ ሰው ሕይወቱን በቃሉ መሰረት የሚመራ ነው። ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ነው። ብዙ ሰው የእግዚአብሔር ቃል ሊናገር ይችላል። ብዙ ሰው እግዚአብሔር አዳኝ ነው ሊል ይችላል። በእጁ የሚገድል ከሆነ ግን የእግዚአብሔርን አዳኝነት ያውቃል እንጂ አልቀመሰም። የእግዚአብሔርን አዳኝነት የቀመሰ ግን ሰው ሁሉ ይዳንልኝ፣ ሰው ሁሉ ይትረፍልኝ ብሎ ይጨነቃል። በእውነት የነገው መንገዳችንን በቃሉ እንድናነጻ እግዚአብሔር ይርዳን። ቃሉ የሚያነጻ ከሆነ ቃሉ በውሃ ተመስሏል ማለት ነው። ውሃ የሚያረካ ብቻ አይደለም፣ ውሃ መንገድን የሚያነጻ ነው። ውሃ የለበስነውን የሚያነጻ ነው። የእግዚአብሔር ቃል ውሃ ተብሏል። ያለፈውን ኃጢአት በንስሐ ይጥላል፣ ለሚመጣው ንጹሕ ልቡና ይፈጥራል። የእግዚአብሔር ቃል በውሃ ተመስሏል። የሚያነጻ ነው፣ የሚቀድስ ነው። ስለዚህ ወጣቶች መንገዳችሁን ንጹሕ ማድረግ አለባችሁ። ወደምታርፉበት ነገ እንጂ ወደሚያስበረግጋችሁ ነገ እንዳትሄዱ ቃሉን መጠበቅ አለባችሁ። ዛሬ የምትወስኑት እያንዳንዱ ውሳኔ ነገ ላይ ቀድሞ ይጠብቃችኋል። ነገ ላይ ቀድሞ ይጠብቃችኋል። በወጣትነት ዘመናቸው በስልጣናቸው የገደሉ ሰዎች በሽምግልና ዘመናቸው ወህኒ ወርደዋል፣ ፍርድ ቤት ቆመዋል። ዛሬ ለዘለቄታው ይከተለናል። ዛሬ መንገዳችንን ስናነጻ ነገ ድንቅ ትሆናለች።
ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አቤቱ አምላካችን እግዚአብሔር ሆይ፣ እኛ የምንሰጋውም ተስፋ የምናደርገውም ስለ ነገ ነው። ዛሬ በእጃችን ሳለች ንቀናታል። የዘመናት አምላክ እግዚአብሔር ሆይ፣ ዛሬ ግን የዘር ቀን ናት። ዛሬ ግን የትላንት ፍሬ ናት። ዛሬ ግን ተጨባጭ ናት። ዛሬ ግን ጌታ ሆይ የነገ መስታወት ናት። ዛሬ እንድንቀደስ ነገም ድንቅ እንድትሆን ጸጋ ያግዘን። ስለ ቸርነት ስለ ምሕረት ታላቅነት ወጣቶቻችንን በቅዱስ ፍርሃት እንድታንጽ እንማልድሃለን። እግዚአብሔር ሆይ ስሜታቸው የሚገዛቸው ጭካኔ ጌታ ሆይ የሚቆጣጠራቸው እንዳይሆኑ ለወጣቶቻችን አቤቱ ፈውስን እንለምናለን። የዘመናት አምላክ እግዚአብሔር ሆይ ወጣቶቻችን ተስፋ የሚሆኑን እንጂ ስጋት የሚሆኑን እንዳይሆኑ አቤቱ የኢትዮጵያን ወጣቶች ባርክልን።
አሜን።
ጌታ እግዚአብሔር ሆይ ታላላቆቻቸውን የሚያከብሩ፣ ምክርን ጌታ ሆይ ተሻምተው የሚሰሙ፣ ሽበትን የሚያፍሩ፣ ነገስታትን የነገሱትን የሚያከብሩ እንዲሆኑ ለወጣቶቻችን ይህች ቀን የህንጸት ቀን ትሁንልን።
አሜን።
የዘመናት አምላክ እግዚአብሔር ሆይ እኛም ነገ የሚያስደስተንን እንጂ ነገ የሚያጸጽተንን ነገር እንዳናደርግ ለአንተ እንጂ ለስሜታችን ሎሌ እንዳንሆን ጸጋ ያግዘን።
አሜን።
ጌታ እግዚአብሔር ሆይ በስሜት ከምንናገረው፣ ከምናስበው፣ ከምናደርገው ነገር ሁሉ ዛሬ ፈውሰን።
አሜን።
የግብፅን ነውር ሁሉ ከኛ ላይ አንከባልልን።
አሜን።
ጌታ ሆይ የጎልማሳነትን ጠባይ ሁሉ ከኛ ላይ ቁረጥልን። ምክርን ከሚንቅ መንፈስ አድነን።
አሜን።
እግዚአብሔር የዘመናት አምላክ ሆይ ሀገራችን ኢትዮጵያን ሕዝቡን ሁሉ ባርክ ፈውስልን። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተው ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።